የጥቅል ጎመን 8 አስደናቂ የጤና ጥቅሞች። ጥቅል ጎመን በቀላሉ የማይገመት የጤና በረከቶች ያሉት አትክልት ነው። የአጥንትና የልብ ጤናን ከማሻሻል ጀምሮ በርካታ ጥቅሞች አሉት። በውስጡ በሚገኘው ፋይበር፣ ቫይታሚን ሲ እና ቫይታሚን ኬ ምክንያት ለጤናችን ተመራጭ ያደርገዋል። በተጨማሪም ካሎሪው በጣም ዝቅተኛ ነው። አንድ ኩባያ የተከተፈ ጥሬ ጥቅል ጎመን 17.5 ካሎሪ ብቻ ይዛል። ጥቅል ጎመን መነሻው ከአውሮፓ ሲሆን በጥሬውም ሆነ አብስለን መመገብ እንችላለን። ሁሉንም ወይም ሙሉ ጥቅሞቹን ለማግኘት አብስሎ ከመመገብ ይልቅ በጥሬው ሰላጣ ሰርቶ መመገብ ወይም ለትንሽ ጊዜ በዘይት ጠብሶ መጠቀም ይመከራል። ለረጅም ጊዜ ሲበስል አንዳንድ ንጥረ ነገሮቹን ሊያጣ ይችላል። የጥቅል ጎመን የጤና ጥቅሞች፣ አንደኛ፣ ተመጣጣኝና ዝቅተኛ ካሎሪ ስላለው ክብደትን ለመቀነስ እየሞከሩ ከሆነ ከፍተኛ የካሎሪ ይዘት ያላቸው ምግቦች ዝቅተኛ ካሎሪ ባላቸው መተካት ተገቢ ነው። አንድ ኩባያ የተከተፈ ጥሬ ጥቅል ጎመን 17.5 ካሎሪ ብቻ ስላለው ክብደትን ለመቆጣጠር ወይም ለመቀነስ ተመራጭ ያደርገዋል። ብዙ ንጥረ ነገር ያላቸው ምግቦች ውድ ሲሆኑ ጥቅል ጎመን በዋጋም ተመጣጣኝ ነው። ሁለተኛ፣ የደም ግፊትን ለመቆጣጠር ይረዳል። በዓለም ላይ ከ1 ቢሊዮን በላይ ሰዎች ለልብ ህመምና ስትሮክ፣ ለአንጎል ወይም ደም መፍሰስ የሚያጋልጠው ከፍተኛ የደም ግፊት ችግር አለባቸው። ጥቅል ጎመን የደም ግፊትን ለመቆጣጠር የሚረዳ ፖታሺየም በውስጡ ይዟል። ፖታሺየም የነርቭና የጡንቻ ስርዓትን የሚያግዝ እንዲሁም የልብ ምትን የሚያስተካክል ንጥረ ነገር ነው። በሰውነታችን ውስጥ የሶዲየም የጨው መጠን ሲበዛ ደግሞ ግፊት ስለሚያስከትል ፖታሺየም ይህንን የጨው ተጽዕኖ ለመቀነስ ይረዳል። ሶስተኛ፣ የካንሰር ሴሎችን እድገት ሊከላከል ይችላል። እንደ ጥቅል ጎመን ያሉ አትክልቶች glucosinolate የተባሉ ንጥረ ነገሮችን ይይዛሉ። እነዚህ ሰልፈር ያላቸው ኬሚካሎች ለጥቅል ጎመን መራራ ጣዕም ተጠያቂ ወይም መንስኤዎች ናቸው። ጥናቶች እንደሚያሳዩት ሰውነታችን እነዚህ ንጥረ ነገሮች ወደ ካንሰር ተከላካይነት ባህሪ ወዳላቸው ውህዶች ይለውጣቸዋል። ይህ ማለት ግን ጥቅል ጎመን መመገብ ከካንሰር ሙሉ በሙሉ ይከላከላል ማለት አይደለም። ተጨማሪ ምርምር ቢያስፈልግም ጥቅል ጎመን በአመጋገብ ውስጥ ማካተት ጤናማ ምርጫ ነው። አራተኛ፣ የአጥንት ጤናን ሊያሻሽል ይችላል። ጥቅል ጎመን ለአጥንት ጤናና ለደም መርጋት ወሳኝ የሆነውን ቫይታሚን ኬ በውስጡ ይዟል። አንድ ኩባያ ጥሬ ጥቅል ጎመን 53 ማይክሮግራም ቫይታሚን ኬ ሲይዝ ወንዶች በቀን 120 እንዲሁም ሴቶች 90 ማይክሮግራም ያስፈልጋቸዋል። የቫይታሚን ኬ እጥረት osteoporosis፣ የአጥንት መሳሳትና ለደም መፍሰስ ችግር ሊያጋልጥ ይችላል። አምስተኛ፣ ከልብ ህመም ይከላከላል። ጥቅል ጎመን ለልብ ጤና ጠቃሚ መሆኑን ላያስቡት ይችላሉ። ነገር ግን በአመጋገብ ውስጥ ቢጨምሩት ይመረጣል። በውስጡ ያሉት ንጥረ ነገሮች በሰውነት ውስጥ እብጠትን በመቀነስ ለልብ ህመም ያለውን ተጋላጭነት እንደሚቀንሱ ጥናቶች ያሳያሉ። አንድ ጥናት እንዳመለከተው ብዙ ጥቅል ጎመን የሚመገቡ ሴቶች ለልብ ህመም ተጋላጭነት ሊያመለክት ከሚችል የደም ቧንቧ መጥበብ AAC በ46% ያነሰ ተጋላጭ ነበሩ። ስድስተኛ፣ inflammation እብጠትን ይቀንሳል። የረጅም ጊዜ inflammation chronic inflammation በሰውነታችን ውስጥ ያሉ ሴሎችን ሊጎዳና እንደ arthritis፣ የቁርጥማት በሽታ፣ ካንሰር፣ የስኳር በሽታና የልብ ህመም ላሉ በሽታዎች ተጋላጭነትን ይጨምራል። ጥናቶች እንደሚያሳዩት እንደ ጥቅል ጎመን ያሉ አትክልቶች መመገብ በሰውነት ውስጥ ያሉ የእብጠት ወይም የ inflammation ምልክቶችን ይቀንሳል። ሰባተኛ፣ በቫይታሚን ሲ የበለጸገ ነው። ሰውነታችን ቫይታሚን ሲ በራሱ ስለማያመርት ከምግብ ማግኘት አስፈላጊ ነው። ጥቅል ጎመን ደግሞ ጥሩ የቫይታሚን ሲ ምንጭ ነው። ቫይታሚን ሲ ሰውነታችን ከአትክልት የሚያገኘውን iron እንዲመጥ፣ ቁስል እንዲድንና የሰውነት በሽታን የመከላከል አቅም እንዲደግፍ ይረዳል። ስምንተኛ፣ ለምግብ መፈጨት ስርዓቶ ጠቃሚ ነው። ጥቅል ጎመን በፋይበር የበለጸገ በመሆኑ ለምግብ መፈጨት ስርዓቶ በጣም ጠቃሚ ነው። ፋይበር ለረጅም ሰዓት የጥጋብ ስሜት እንዲሰማን ያደርጋል። የሆድ ድርቀትን ያስታግሳል። በደም ውስጥ ያለን የስኳር መጠን ይቆጣጠራል። እንዲሁም አጠቃላይ የኮሌስትሮል መጠንን ለመቀነስ ይረዳል።